ይህ ቃል አጋንንትን የሚያንቀጠቅጥ፣ አጋንንትን ድል የሚነሳ፣ የርኩሳን መናፍስት ማህበርን የሚበትን የሚያፈርስ፣ የሰው ልጅ የሚፈውስ የእግዚአብሔር ኃይለ ቃል ነው ማለት ነው። ይህንን ኃይለ ቃል ሲሰሙ ይህንን ጸሎት ክፉ ሰዎችና ክፉ መናፍስት ይጨነቃሉ። እኛ ደግሞ መድኃኒታችን ነው፣ ኃይላችን ነው፣ የእግዚአብሔር የዕቃ ጦር ነው። ይህንን የእግዚአብሔርን የዕቃ ጦር እያነሳን አጋንንትን መናፍስትን መቀጥቀጥ መቻል አለብን። ከእግራችን በታች መግዛት አለብን። እንዲህ ይላል፣ አጋንንትን አለ ሰይጣንን ወደ እናንተ ና በሉት ይመጣል አለ። ሐዋርያው ቅዱስ ጳውሎስም ሐዋርያው ቅዱስ ጴጥሮስም ሲናገሩ አጋንንትን ወይም ሰይጣንን ወደ እናንተ ና በሉት ይመጣል አለ። ከእናንተ ደግሞ ሂድ በሉት አለ ይሄዳል። አያችሁ። ስለዚህ አጋንንት ላይ ማንኛውም ሰው መሰልጠን ይችላል። አጋንንት ላይ እከሌ እከሌ የሚባል ነገር የለም። ምክንያቱም የተጣለ እርኩስ መንፈስ ነው። በእርኩስ መንፈስ ላይ ሁላችንም እንድንሰለጥንበት የእግዚአብሔር ልጆች ነን። ኃይሉን የሰጠን በእግዚአብሔር ስም ከኔ እራቅ ብለን ልናሳድደው፣ ልንቀጠቅጠው፣ በጾም በጸሎት በስግደት በእግዚአብሔር የዕቃ ጦር ሁሉ ልንቀጠቅጠውና ልናሸንፈው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የመድኃኒት ዓለም የኢየሱስ ክርስቶስ የደሙ ፍሬዎች የእናታችን የማምላክ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች የቅዱሳን ወዳጆች በያላችሁበት እንደየሰዓት አቆጣጠራችሁ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልላችሁ። እንግዲህ ተከታታይ በሚሰጠው ድብቁን የመናፍስት ሴራ የማጋለጥ ወይም ደግሞ የመገሰጽ እንዲቃጠል የማድረግ እየተሰጠ ነው የሚገኘው። በዚህ ጸሎት ሁላችንም እንድንበረታ ነው። አሁን ይሄ ተከታታይ ትምህርት ያስፈለገው ሁላችንም እንድንነቃ ነው። ሁላችንም ለጸሎት በአንድነት በህብረት ግንዛቤ ኑሮን እንዴት ጠላታችንን ማሸነፍ እንዳለብን፣ እንዴት ርኩሳን መናፍስትን ከኛ ከህይወታችን፣ ከእድላችን፣ ከጤናችን፣ ከአእምሯችን፣ ከልቦናችን፣ ከሁለንተናችን እንዴት አድርገን ማሳደድ አለብን፣ እንዴት አድርገን እንጸልይ፣ እንዴት ብናደርግ ነው፣ እንዴት አድርገን ብንጸልይ ነው። ሂደት አለው፣ ለሁሉም አካሄድ አለው፣ ቅደም ተከተል አለው። ያንን ቅደም ተከተል ስንጠቀም በአግባቡ ስናደርግ አጋንንት፣ ዲያብሎስ፣ እርኩስ መንፈስ፣ የመናፍስቱ ድብቅ ሴራ፣ የመናፍስቱ ማህበር ይፈርሳል፣ ይበተናል ማለት ነው። እኛ የሰው ልጆች ኃይልን እናገኛለን። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አይደለም የሚለው መጽሐፍ። ስለዚህ እኔና እናንተም ደግሞ በዚህ ልክ እንዴት አድርገን መጸለይ አለብን የሚለውን አብረን ነው እየተማማርን ያለ ነው። አብረን ነው እየጸለይን ያለ ነው። ሁላችንም በዚህ ጸሎት እንደምንበረታ ለውጥም እንደምናሳይ አምናለሁ። ይሄንን ተከታተሉ። ሀሳባችሁን በ comment ግለጹ። Like፣ share በማድረግ ላልደረሰው በማድረስ እንዲሁ በአንድነት በህብረት የሁላችን ጠላት የሆነውን አጋንንትን ዲያብሎስን እንድንዋጋ ነው። ዋናው ዓላማ ይሄ ነው። ንስሐ እንድንገባ ነው። ወደ እግዚአብሔር እንድንቀርብ ነው። ከባርነት እንድንላቀቅ ነው። ነፍሳችንን፣ መንፈሳችንን፣ ኑሯችንን፣ ዘመናችንን አስሮ ከያዘው፣ እድላችንን አስሮ ከያዘው እርኩስ መንፈስ ጋር ነው። አሁን ውጊያው ከሱ ጋር ነው ማለት ነው። ስለዚህ ሁላችንም በቀና ልቦና ሆነን በንጹህ አእምሮ ሆነን ይህንን እርኩስ መንፈስ ስንዋጋ ንስሐ መግባት መቻል አለብን። የመጀመሪያው ንስሐ ነው። ንስሐ ለሰው ልጅ አስፈላጊ ነው። ንስሐ ማለት ከእግዚአብሔር ጋር መታረቅ ማለት ነው። ኃጢአት ማለት ደግሞ ከእግዚአብሔር ጋር መጣላት ማለት ነው። መጀመሪያ ራሳችንን ከእግዚአብሔር ጋር ማስታረቅ አለብን ማለት ነው። በኃጢአት ተጣልተናል። ጸጋ መንፈስ ቅዱስ ሲርቀን ሲለየን ነው ፈተና የሚበዛብን፣ ውድቀት የሚበዛብን፣ አጋንንት ርኩስ መንፈስ የሚሰለጥንብን።
ይህንን እየሰሙ ደግሞ የሚቃወሙም አሉ። የሚገርማቸው ነገር ነው። ነገር ግን አሁን የሚቃወሙትን አይደለም መስማትና ማድመጥ ጊዜ መስጠት ያለብን። አሁን ከህይወት ጋር ነው ሰልፉ መሆን ያለበት። ወደ ህይወት ጎዳና እንዴት እንሄድ፣ ራሳችንን እንዴት እናድን፣ ዘመናችንን ከእግዚአብሔር ጋር እንዴት እናሳልፍ። አሁን ይሄ የዚህን ምድር አይደለም፣ የሰማያውን የዘላለማዊን ህይወት ለማግኘት ነው በምድር የምንታገለው ማለት ነው። ውጊያው ደግሞ ከዚህ ከመናፍስቱ ዓለም ጋር ይሆናል ማለት ነው። ስለዚህ ሁላችንም በጸሎት እንተጋለን። በመጀመሪያ ምን ብያቸዋለኝ? ንስሐ ያስፈልገናል። ንስሐ መግባት ለሁሉም ለተዋህዶ ልጅ ግዴታ ያስፈልጋል ማለት ነው። ቃሉን ከእኔ ጋር አብረን እንላለን። እኔ ስል አብራችሁ ትላላችሁ ማለት ነው። አሁን የምንሄደው ወይም የምናደርሰው ጸሎት ድርሳነ ቅዱስ ሚካኤልን ነው ማለት ነው። የቅዱስ ሚካኤልን ድርሳን እናደርሳለን። አጋንንትን የሚቀጠቅጥ፣ የሚያንቀጠቅጥ፣ የሚያጋልጥ፣ መተትን፣ ድግምትን፣ አስማትን፣ ሟርትን፣ የዛር ውላጅን ሁሉ የመናፍስቱን ድብቅ ሴራና ስራ የሚያፈርስ ነው የቅዱስ ሚካኤል ድርሳን ማለት ነው። ስለዚህ አብረን ነው የምንጸልየው ማለት ነው። ተከታተሉ። እግዚአብሔር ከሁላችን ጋር ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ለቅዱስ ሚካኤል የሰጠው ህቡዕ ስም። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም በማመን የሚጸለይ የቅዱስ ሚካኤል ድርሳን ይህ ነው። እግዚአብሔር ስለ ትህትናውና ስለ ታማኝነቱ ስለ ፍጹም ክብሩ ለቅዱስ ሚካኤል የሰጠው ይህ አስማተ መለኮት ታላቅና ገናና ክቡርና አሸናፊ ነው። አስማተ መለኮት ማለት አሁን እኛ አብዛኛውን ጊዜ ዘመናችን የትውልዱ አስተሳሰብ የክፋት አስተሳሰብ ስለሆነ አስማት ማለት አሁን ሟርት የሚመስለውም አለ ማለት ነው። አስማት ማለት በቤተ ክርስቲያናችን የእግዚአብሔር ህቡዕ ስሞች ናቸው። የተለዩ ስሞች፣ ኃይል የሚሰጡ ስሞች ማለት ነው። ይህ ህቡዕ ስም ወይም አስማተ መለኮት ለቅዱስ ሚካኤል የተሰጠው ኃይለ ቃል ነው ማለት ነው። የእግዚአብሔር ስም ነው ማለት ነው። አጋንንትንና መናፍስቱን የሚያሸንፍበት ድል የሚያደርግበት ቃል ነው ማለት ነው። ስለዚህ አስማተ መለኮት ማለት ሌላ የክፋት እንዳይመስላችሁ ወይም እንዳትጠራጠሩ የማታውቁ ሰዎች ለማለት እወዳለሁኝ። ቀድሞ በሰማይ ሰልፍ በሆነ ጊዜ ቅዱስ ሚካኤል ዘንዶውን ወግቶ ወደ መሬት የጣለው በዚህ አምላካዊ ስመ መለኮት ነውና። ቀድሞ አጋንንትን የጣለው ከሰማይ ወደ ምድር የጣለው በዚህ እግዚአብሔር በሰጠው ስመ መለኮት ነውና። አቤቱ እኔንም ረቂቃኑን ግዙፋኑን ጠላቶችን ድል እመታ ዘንድ በትሁት ስብዕና ሁኜ። አሁን አስማተ መለኮቶችን አብረን እንላቸዋለን ወይም ደግሞ እንሰማቸዋለን ማለት ነው። አቤቱ እኔንም ረቂቃኑን ግዙፋኑን ጠላቶችን ድል እመታ ዘንድ በትሁት ስብዕና ሁኜ ኤኮስ፣ አሜኢ፣ ኢኪ፣ ኤንካእ፣ ካዜእ፣ አርናኬ፣ ኬም፣ ካዮን፣ ፒካጊሎ፣ አስኤሎት፣ አስሶም፣ አርኤም፣ ያብስትጋ፣ ፓኤርጋ፣ ያቢሳት፣ ያቢሳት፣ ፌኤ፣ ኤልካእ፣ ኤልካእ፣ ኤንካእ፣ ብዕላ፣ ኪፍ፣ አርሃሎ፣ አወፅ እያለው እጸልያለሁ። እነዚህ የከበሩ ቃላትና የእግዚአብሔር ህቡዕ ስሞች በቅዱስ ሚካኤል እጅ የተገኙና በዕብራይስጥ ቋንቋ ከቃላቶች ሁሉ የበላይ የከበሩ እንደሆኑ የታወቀ የተረዳ ነው። ይህንንም መጽሐፍ የጻፈ ሰው ይህንንም ህቡዕ ስም ከመጽሐፉ አይለየው፣ በንጹሕ ቦታ አስቀምጦ በክብር ይጠብቀው እንጂ ለዘላለሙ ጠላቱን አሸንፎ ለእርሱ ረዳት ጋሻ መከታ ይሆነዋል እና። በመዓልትና በሌሊት ለጥፋት የሚዘዋወሩ የጸላኢ ዲያብሎስ ሰራዊቶች በአሸናፊ በልዑል እግዚአብሔር መቅሰፍተ መዓት ፈጽመው ይደምሰሱ ይደምሰሱ። እርኩሳን መናፍስት፣ ጸዋጋን አጋንንት፣ አስማት፣ ሟርት፣ ድግምት በዚህ የእግዚአብሔር አስማተ መለኮት ህቡዕ ስሞችም ይደምሰሱ፣ ከኛ ይራቁ፣ ይፍረሱ። የሰው ልጆች ይዳኑ፣ ይፈወሱ። በቅዱስ ሚካኤልና በቅዱስ ገብርኤል ጸሎት፣ በ99ኙ ነገደ መላእክት፣ በ24ቱ ካህናተ ሰማይ፣ በአርባዕቱ እንስሳ ጸሎት፣ እርኩሳን መናፍስት ጸዋጋን አጋንንት ከኛ ይራቁ፣ ይሰደዱ፣ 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 ይሰደዱ። በሰው ሕይወት ላይ፣ በሰው ልቦና፣ በሰው አእምሮ፣ በሰው አካል ላይ ተደብቆ ተሰውሮ እያለ ሰውን እያሰቃየ የሚያስጨንቅ የሚያሰቃይ እርኩስ መንፈስ ገንዘብ እንዳይበረክት፣ ጤና እንዳይኖር፣ ሰላም እንዳይኖር፣ ፍቅር እንዳይኖር የሚያደርግ በልዩ ልዩ መከራ በልዩ ልዩ እስራት ያሰርካቸውን የሰው ልጆችን ነፍሳት ለቀህ መቀመቃት በርባኖስ እንጦሮጦስ ውረድ። አሜን በሉ። አሜን አሜን አሜን። ይሁን ይደረግልን። የወልደ እግዚአብሔርን ቃለ ወንጌል በጻፉ በማቴዎስና በማርቆስ በሉቃስና በዮሐንስ ቃል በጴጥሮስና በጳውሎስ ስልጣን የተወገዙ ይሁኑ። እነዚህ ርኩሳን መናፍስት በእነዚህ በአራቱ ወንጌላውያን የተወገዙ ይሁኑ፣ የታሰሩ ይሁኑ። አሜን አሜን አሜን። በነፍስ በስጋ በውስጥ በአፋ ንጽሕት በሆነች ከሴቶች ሁሉ ተለይታ ንዕድ ክብርት የፍጥረት ሁሉ መመኪያ በሆነች አምላክን በወለደች በቅድስት ድንግል ማርያም የጸሎት ኃይል የዳቢሎስ አበጋዞች እኩያን መሰሪያን የዛር ውላጆች ሟርተኞች ፈጥነው ይወገዱ። አሜን አሜን። መተተኞች፣ አስማተኞች፣ ሟርተኞች ሁሉ በሰው ላይ ክፋት የሚያደርጉ ሰዎች ሁሉ ጠንቋይ፣ አስጠንቋይ፣ የደፍተራ የቃልቻ የአስጠንቋይ ስራና ሴራ ሁሉ ፍርስ ብትንትን ይበል። የተዋህዶ ልጆች ነፃ ይውጡ። የክፉዎች ስራ ይፍረስባቸው። አሜን። በመዓልትና በሌሊት በቀትርና በከሰዓት ከጠዋት እስከ ማታ ከማታም እስከ ጠዋት የሰውን ሰውነት የሚያስደነግጡ የዳቢሎስ ሰራዊት አጋንንትና ሰይጣናት ሁሉ የምድርን ማዕዘኗን በሚያጸኑ በሰባቱ ኃይለ ነፋሳት እንደ ጢስ ጢሰው እንደ ጉም ተነው ይጥፉ። በእኔና የጥምቀት ልጆች በምንሆን የክርስቶስ ወገኖች ሁሉ ላይ ግን ከላይ ከሰማይ የእግዚአብሔር ምሕረቱ ቸርነቱ ይቅርታው ይምጣልን። አሜን በሉ። አሜን አሜን አሜን። ይሁን ይደረግልን። የርኩሳን መናፍስትን ኃይላቸውን ያድክምልን። የተደበቁትን የተሰወሩትን በውስጣችን ሆነው የሚያሰቃዩንን በሕይወታችን ዘመን ሁሉ መከራ ያጸኑብንን የሚያጸኑብንን እርኩሳን መናፍስት የዛር ውላጅ ሁሉ እግዚአብሔር አምላክ በቅዱስ ሚካኤል ላይ አድሮ በሰጠው ቃል ኪዳን ከሕይወታችን ከዘመናችን ከኑሯችን ያስወግድልን። እመቀመቃት በርባኖስ እንጦርጦስ ያውርድልን። የመላእክት ሁሉ አለቃ ቅዱስ ሚካኤል ሆይ ከእግዚአብሔር በተሰጠ በዚህ የቃል ኪዳን ጸሎት በዚህ የቃል ኪዳን ኃይለ ጸሎት ከሚቃወሙኝና ከሚጻረሩኝ ረቂቅና ግዙፍ ጠላትን በመዓልት በሌሊት እኔን አገልጋይህን እዚህ ላይ ክርስትና ስማችሁን አስገቡት። እኔ የራሴን መጥራት ስላልፈለግኩ ነው፣ ሚዲያ ላይ ማለት ነው። የመላእክት አለቃ ቅዱስ ሚካኤል ሆይ ከእግዚአብሔር በተሰጠ በዚህ የቃል ኪዳን ኃይለ ጸሎት ከሚቃወሙኝና ከሚጻረሩኝ ረቂቅና ግዙፍ ጠላት በመዓልት በሌሊት እኔን አገልጋይህን ደካማ ባሪያህን ለዘላለሙ ጠብቀኝ አድነኝ። አሜን በሉ። አሜን አሜን አሜን። ይሁንልን፣ ይደረግልን ለሁላችንም። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምኜ ከሰይጣን ወጥመድ ለማምለጥና ከአጋንንት ጸብ ለመዳን ኤኮስ አስሌ ኤፓ ኤፓስ ኤኮስ ኤኔከምካም ኤቦካ ኪሮም ለካፍ ፌኤ ሎኬ ዋርናኬ ጓእ ወአብሶላ አስፌክ አበስኩ አሜኤ አውፅእ ኤቃእ ኤጴኤ ካበእሬው አርሃላዮን ያብሳት ጸ ጸ ጸ ጸ ጸ ጸ ጸ እያለሁ ጸልያለሁ። አቤቱ በእነዚህ ህቡዕና ስውር በሆኑ ስሞችህ እና የመላእክት ሁሉ አለቃ በሆነ በቅዱስ ሚካኤል ጸሎት ደስታን በሚያበስር በቅዱስ ገብርኤል አማላጅነት በወላጅ እናትህ በቅድስት ድንግል ማርያም ይቅርታና ምሕረት እኔን አገልጋይህን ከመከራ ስጋ ከመከራ ነፍስ ሰውረኝ ለዘላለሙ አሜን በሉ። አሜን አሜን አሜን። ይሁን ይደረግልን፣ ይሁን ይደረግልን።
የድህነት መልእክተኛ ቅዱስ ሚካኤል ሆይ ሰላም እልሃለሁ። ችግረኛውን የምትንከባከበው መልአክ ሆይ ሰላም እልሃለሁ። ችግረኛውን ለመርዳት የምትላክ መልአክ ሆይ ሰላም እልሃለሁ። በመታመን ለለመነ ሁሉ ክንፈ ረድኤትህን የምትጋርድለት ቅዱስ ሚካኤል ሆይ ሰላም እልሃለሁ። የሚፍገመገመውን ፈጥነህ የምትደግፈው መልአክ ሆይ ሰላም እልሃለሁ። አምላካችን ቸርነትን በተመላ እጁ ይባርከን ዘንድ በፈጣሪ ፊት ባድህኖ ርዕስ ሰግደህ ይቅርታን የምታሰጥ ቅዱስ ሚካኤል ሆይ ሰላም እልሃለሁ። አቤቱ ይልቅ መላእክት ቅዱስ ሚካኤል አምላክ ሆይ እኔን አገልጋይህን ከመከራ ስጋ ከመከራ ነፍስ ከተቃጣ መዓት ከታዘዘ መቅሰፍት ሰውረን ሰውረኝ፣ አድነኝ አድነኝ አድነን አድነን አድነን። አሜን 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 አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ለቅዱስ ሚካኤል በሰጠኸው ቃል ኪዳን ኃይለ አጋንንትን ጣልልን። የሰው ልጆችን ሕይወት ተቆጣጥሮ ያለውን በአእምሯችን በሕሊናችን ያደረውን ክፉ የሚያሳስበንን ክፉ የሚያሰራንን እርኩስ መንፈስ እድላችንን የዘጋውን ጤና ያሳጣንን ሰላም ያሳጣንን እረፍት የከለከለንን እርኩስ መንፈስ ትገስጽልን ዘንድ አንተ ቅዱስ ፍቃድ ይሆንልን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ የተደበቀውን የተሰወረውን የምታይ አንተ ነህና በውስጣችን ያለውን እርኩስ መንፈስ የርኩሳን መናፍስት ማህበር ታፈርስልን ዘንድ አንተ ቅዱስ ፍቃድ ይሆንልን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ምሕረትህን ላክልን፣ ቸርነትህን አድለን። የታሰሩትን በርኩሳን መናፍስት የታሰሩትን የተጨነቁትን ያዘኑትን በየሆስፒታሉ በየጸበሉ ያሉትን አንተ ከእስራታቸው ፍታልን። በነፍስ በስጋ የታሰሩትን ፍታልን። በነፍስም በስጋም የታሰሩትን ፍታልን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ምሕረትህን ቸርነትህን ላክልን። ሺህ በክንፉ ሺህ በአክናፉ ቅዱስ ሚካኤል ቅዱስ ሚካኤል ረድኤትህን በረከትህን ተራዳይነትህን ከሁላችን ጋር ይሁንልን። በያለንበት የቅዱስ ሚካኤል አማላጅነት የመድኃኔ ዓለም አዳኝነት ቸርነት ከሁላችን ጋር ይሁንልን። እንግዲህ ውድ የተዋህዶ ልጆች ይህ ለቅዱስ ሚካኤል የተሰጠው ቃል ኪዳን ነው። በዚህ ቃል ኪዳን ደግሞ እኛ እንማጸናለን ማለት ነው። ተማጽነንም እንድናለን ማለት ነው። ምክንያቱም እግዚአብሔር ለቅዱሳኖቹ የሰጠው ቃል ኪዳን ስለሆነ እናምንበታለን፣ አምነንም ደግሞ እንድንበታለን ማለት ነው። አንዳንድ ሰዎች የማይዋጥላቸው ወይም ቅር የሚላቸው የሚከፉ ወይም ከዛም አልፎ ደግሞ የሚሳደቡ ሰዎች እንዳሉ እናምናለን፣ እናውቃለን። አሁን ጊዜው እነሱን የምንሰማበት ጊዜ አይደለም። እኛ መጽሐፍ ቅዱስን መነሻ አድርገን ነው፣ መጽሐፍ ቅዱሳዊ ነው እንጂ ዝም ብለን ከራሳችን አመንጭተን ከራሳችን ሀሳብ አፍልቀን አይደለም። ይህንን ስንል ቅዱስ ሚካኤል በመጽሐፍ ቅዱስ ውስጥ ተጽፏል ወይ፣ ድርሻው ምንድን ነው የሚለውን ስንመለከት በመጀመሪያ አጋንንትን ከሰማይ ወደ ምድር ከዓለመ መላእክት ለይቶ እንዲጥል ያደረገው ኃይል የተሰጠው ይህ መልአክ ቅዱስ ሚካኤል ነው ማለት ነው። እርሱ ማን ነው? ቅዱስ ሚካኤል ነው። መረጃችን መጽሐፍ ቅዱስ ነው። እስኪ መጽሐፍ ቅዱስ ስለ ቅዱሳን መላእክት ምን ይላል? ወይም ስለ ቅዱስ ሚካኤል ቃል በቃል ምን ይላል? ራእይ ዮሐንስ ምዕራፍ 12 ቁጥር 7 ጀምረን ስንመለከት እንዲህ ይላል። በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዳ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ዲያብሎስ ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ታላቅ ድምፅ በሰማይ ሰማሁ እንዲህ ሲል አለ። ባለራእዩ ቅዱስ ዮሐንስ ነው። ለምድርና ለባህር ወዮላቸው፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና አለ።
ወደ ማን ወርዷልና? ወደ ሰው ልጆች ወርዷልና የወንድሞቻችን ከሳሽ ተብሏልና። አያችሁ፣ የማከሳሽ ቅዱሳን መላእክት የሚገርማችሁ ነገር እኛን ምንድን ነው የሚሉት? እነማን ናቸው ብለው ነው? ወንድሞቻችን ይሉናል። እዚህ ላይ ምን ያህል እንግዲህ ቅዱሳን መላእክት ለሰው ልጆች ፍቅር እንዳላቸው ምን ያህል ይጠብቁን እንደሆነ የሚያስረዳ የመጽሐፍ ቅዱስ ክፍል ነው ማለት ነው። ለዛም ነው ቅዱሳን መላእክት እኛ ስንጠፋ እኛ ስንደክም የሚፈልጉን የሚያበረቱን የሚያግዙን ቅዱሳን መላእክት ከእግዚአብሔር እየተላኩ እኛ ንስሐ ስንገባ እነሱ ደስ ይላቸዋል። እኛ ደግሞ ኃጢአት ስንሰራ በደል ስናደርግ እነሱ ያዝናሉ። ምን ይላሉ? ያዝናሉ፣ ይቆዝማሉ ማለት ነው። በእግዚአብሔር ፊት ያዝናሉ ማለት ነው። ስለኛ ያዝናሉ። እኛ ስለምንሰራው ኃጢአት፣ እኛ ስለምናደርገው ክፉ ስራ ቅዱሳን መላእክት ያዝናሉ ማለት ነው። ከዛ ከክፉ ስራችን ስንመለስ ደግሞ ቅዱሳን መላእክት ምን ይላሉ? ደስ ይላቸዋል፣ ደስተኛም ይሆናሉ ማለት ነው። ለዚህም መረጃና ማስረጃችን መጽሐፍ ቅዱስን ስንመለከት የሉቃስ ወንጌል ምዕራፍ 15 ቁጥር 10 ጀምረን ስንመለከት ንስሐ በሚገባ በአንድ ኃጢአተኛ የእግዚአብሔር መላእክት በሰማይ ደስ ይላቸዋል አለ። የማን መላእክት? በሰማይ የእግዚአብሔር መላእክት ደስ ይላቸዋል። አያችሁ። ስለዚህ ስለኛ ጸሎት እኛ ስንጸልይ፣ እኛ ንስሐ ስንገብተን ስንጸልይ፣ እኛ ወደ እግዚአብሔር ስንመለስ መላእክት ደስ እንደሚላቸው ልታስቡና ልትረዱ ይገባል ማለት ነው የተዋህዶ ልጆች። ለዛም ነው መዝሙረኛው ቅዱስ ዳዊት ላይ አድሮ እግዚአብሔር ሲናገር እንዲህ አለ። መዝሙር 33 ቁጥር 7 ላይ እንዲህ የሚል ኃይለ ቃል ተጽፎ እናገኘዋለን። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል አለ። ከዚህ እርኩስ መንፈስ የሚያድነን የሚታደገን የእግዚአብሔር መልአክ ከኛ ጋር ይሆናል ማለት ነው። እኛ ስንበረታ፣ እኛ አዘውትረን ወደ እግዚአብሔር ስንጸልይ ማለት ነው። ስለዚህ ያለምንም እረፍት ያለምንም ቸልተኝነት ልንተጋ ያስፈልገናል። የተዋህዶ ልጅ በርቱ፣ አይዟችሁ። መጽሐፍ ቅዱስ አሁንም ስለ ቅዱስ ሚካኤል ዝም አላለም፣ ይናገራል እንዲህ ሲል ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ጀምረን ስንመለከት እንዲህ የሚል ኃይለ ቃል ተጽፎ እናገኘዋለን። ስለ ቅዱስ ሚካኤል እንስማ። ረድኤት በረከቱ አማላጅነቱ ከሁላችን ጋር በእውነት ይሁንልን፣ ይታደገን። በዚያን ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብ ከሆነ ጀምሮ እስከዚያ ዘመን ድረስም እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያን ዘመንም በመጽሐፉ ተጽፎ የሚገኘው ሕዝብ ሁሉ እያንዳንዱ ይድናል አለ። አያችሁ፣ በመጽሐፉ ተጽፎ የሚገኘው ሕዝብ ሁሉ እያንዳንዱ ምን ይላል? ይድናል። አያችሁ፣ እንዴት ነው በመጽሐፉ የሚጻፈው? ኃጢአት ስንሰራ መዝገብ አለ፣ የሰማይ መዝገብ አለ። አያችሁ፣ ኃጢአት ስንሰራ እኛ የረሳነውን በሰማይ አይረሳም፣ ተመዝግቦ ይገኛል። የዕለት የዕለት ውሏችን እንዴት ምን ስንሰራ ምን ስናደርግ እንደዋል እንዳደርን ምን ይላል ማለት ነው፣ በሰማይ መዝገብ አለ። ይህንን የሚመዘግብ ደግሞ ሁለት መልአክ፣ የግራ መልአክና የቀኝ መልአክ አለ ማለት ነው። እነሱ ይመዘግባሉ ማለት ነው። የቀኙ መልአክ እኛን የሚጠብቅ ነው ማለት ነው። እኛን የሚጠብቅ፣ በግራ ያለው ደግሞ እንደዚሁ እኛን ሊያስት የሚችል ማለት ነው። አያችሁ። ስለዚህ ከቀኙ መልአክ ጋር አብረን እንሁን፣ አብረን እንቁም። በሰማይ ምን አለ ማለት ነው? መዝገብ አለ። እያንዳንዳችን የሰራነውን የምንሰራውን ይመዘገባል ማለት ነው። ስለዚህ መልካም የሰሩ ሰዎች በመጨረሻው ዘመን መዝገባቸው ታይቶ ተገልጦ እንዲህ ይላል፣ በምድርም ትቢያ ውስጥም ካንቀላፉት ብዙዎች ይነቃሉ። እኩሎቹ ወደ ዘላለም ሕይወት፣ እኩሎቹም ወደ እፍረትና ወደ ምን ወደ እፍረትና ወደ ዘላለም ጉስቁልና፣ ጥበበኞቹም ወደ ዘላለም ጉስቁልና ይሄዳሉ። ጥበበኞቹም እንደ ሰማይ ጸዳልም ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ያበራሉ፣ ይደምቃሉ ይላል ትንቢተ ዳንኤል ምዕራፍ 12 ቁጥር 1 እስከ 3 ያለውን ስንመለከት ይህንን ኃይለ ቃል እናገኛለን ማለት ነው። ስለዚህ ቅዱስ ሚካኤል ለእኔና ለእናንተ ምናችን ነው? ረዳታችን ነው። ረዳታችን ነው። ቅዱሳን መላእክት ያግዛሉ። ቅዱሳን መላእክት ለእኔና ለእናንተ ምንድን ናቸው ማለት ነው? የሚጠብቁን፣ ከእግዚአብሔር ተልከው የሚጠብቁን፣ የእግዚአብሔርን ምሕረት ወደኛ፣ የእኛን ጸሎት፣ ጥያቄ፣ መባ፣ ስጦታ ሁሉ ወደ እግዚአብሔር ያደርሳሉ ማለት ነው። እግዚአብሔር ስለ ቅዱሳን መላእክት አብዝቶና አስፍቶ አስቀምጦልናል ማለት ነው። ኦሪት ዘጸአት ምዕራፍ 23 ቁጥር 20 እስከ 23 ያለውን ስንመለከት እንዲህ የሚል ኃይለ ቃል ተጽፎ እናገኛለን። ስለ ቅዱሳን መላእክት ማለት ነው። በመንገድ ይጠብቁህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜ በእርሱ ስለሆነ አለ። ስሜ በማን ስለሆነ? በሱ ስለሆነ። አያችሁ፣ ቅድም ጸሎት ላይ ስናደርስ ህቡዕ ስሞች ተሰጥተውት አግኝተናል ለቅዱስ ሚካኤል ማለት ነው። ስለዚህ እነዛ ህቡዕ ስሞች የእግዚአብሔር ስም የእግዚአብሔር ኃይል ናቸው ማለት ነው። ኃጢአት ብትሰሩ ይቅር አይልምና፣ ምን ብትሰሩ? ኃጢአት ብትሰሩ ይቅር አይልምና አታስመርሩት ይላል። አንተ ግን ቃሉን ብትሰማ ያልኩህንም ሁሉ ብታደርግ ጥላቶችህን እጣላቸዋለሁኝ። ጥላቶቻችን እነማን ናቸው? እርኩሳን መናፍስት፣ አጋንንት፣ ኃጢአት የሚያሰሩ፣ ክፋት የሚያስደርጉ፣ ክፉ የሚያደርጉብን ሰዎችና ክፉ የሚሰሩ አጋንንትን ማለት ነው። የሚጣላቸው ማን ይጣላቸዋል? እግዚአብሔር ይጣላቸዋል። በመጨረሻው ቀን ፍርዱን ይሰጣቸዋል ማለት ነው። ስለዚህ እንዳይፈረድብን እንዲፈረድልን እኛ ምን ማድረግ አለብን? መልካም ሰዎች፣ በጎ ሰዎች መሆን አለብን ማለት ነው። የሚያስጨንቁህንም አስጨንቃቸዋለሁ፣ መልአኬ በፊትህ ይሄዳልና አለ። አያችሁ፣ የእግዚአብሔር መልአክ በፊታችን ይሄዳል፣ መንገድ ይመራናል። እግዚአብሔር ቦታ አዘጋጅቶልናል ማለት ነው። እርኩስ መንፈስ አጋንንትን መቃወም እንችላለን ማለት ነው። በጸሎት እየተቃወምን ከእግዚአብሔር ጋር ዘመናችንን ልጅነታችንን ጠብቀን አስጠብቀን የርስቱ የመንግስቱ ወራሽ ማድረግ ወይም መሆን እንችላለን ማለት ነው። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር። ሁላችሁም በያላችሁበት በርቱ። ላልደረሰው አድርሱ።